አሁን የማነብላችሁ ነገር የእንስሳትና የሰው ትራጆ ኮሜዲ ነው። መነሻው ጆርጅ በርናርድ ሾው ነው። ጆርጅ በርናርድ ሾው Irish ተራቢ ነው፣ እንደናንተው ነው፣ በቃ አበሻ ነው። እና "After all, the highest form of censorship is assassination" ይላል። እዚህ ላይ ነው based የሆንኩት። ሴንሰርሺፕ ይባላል የማነብላችሁ ግጥም። ከዛ በፊት ግን ይሄንን ባንድ ብታመሰግኑ ደስ ይለኛል። ሴንሰርሺፕ። አይጢቷ ግጥም ጻፈች። ርዕሱ ድመት የሚል። ቁርጡን ጭብጡን አሳምራ ራሷን ተችታ ጭምር። ድመት ባይርባት ኖሮ አታሳድደኝም ነበር በሚል በጥሩ እጅ ጽሕፈት ቀምራ በመቃብር። ድመት ያንን አገኘች። የመልስ ምት ግጥም ጻፈች፣ አይጥ የሚል ርዕሱ። ካፈጣጠሯ ነው እንጂ ድመት ጨካኝ እንዳልሆነች ከልብ የሚያወሳ ጽሑፍ ለፈላስፋ እንኳ የሚመች ድመት ጻፈች። የቤቱ ባለቤት ሰውዬ የሁለቱን ግጥም አገኘ፣ ለማንበብም አልተመኘ። አሃ፣ ተነሱብኝ ማለት ነው። አደጉና በእኔ ላይ ግጥም መጻፍ ጀመሩ። እንደተኛሁ በጨለማ ነቅተው ወረቀት በተኑ። ጥሩ ጥሩ፣ ጅላጅል ፍሪክ ስንለው ትውልዱ ከፋ ማለት ነው። በቃ ሁለቱም ይቀጡ፣ ለዚያችም ወጥመድ ይዘርጋ፣ ለዚችም ገመድ አምጡ ብሎ ፍርዱን ሰጣቸው። ይህን ያስተዋለ ውሻ ነገረ ስራው ቢገርመው የዚህ ሀገር ሰው እንዲህ ነው፣ ባልገባው ነገር ይፈርዳል፣ በገባው ነገር ይናቃል አለ በውሻኛ ኪን ቃል። አይጥ በወጥመድ ተይዛ ቀኗን እየጠበቀች፣ ድመት በገመድ ታስራ በራብ መማቀቅ ጀመረች። አይጧ ልትሞት ጣር ይዟት ለድመት እንዲህ አለቻት፣ ጀግና ከሆንሽ ልብ ካለሽ መልስ አትጽፊልኝም ነበር? ድመት መለሰች በቁጣ፣ ደቃቃ ቀጣፊ ነሽ፣ የጻፍኩትን ለጠላት ከመስጠት ይልቅ ወስደሽ የኔን አቋም ለማወቅ በእርግጥ ጉጉቱ ካለሽ አታነቢውም ነበር እውነት ተምሬያለሁ ካልሽ? ወይኔ ብቻ በተለቀኩኝ አሳይሽ ነበር ማን እንደሆንኩ። ይህንን ሲባባሉ የሰማው ውሻ ገርሞት፣ ወይ እነዚህ ፍጡሮች፣ ይችም ያለዳው ዘማች፣ ያችም ያለዳው ዘማች፣ ሲሞቱም አይማማሩ፣ ጠላት ሆነው እንደኖሩ ጠላት ሆነው ሊቀሩ፣ ጠላት ሆነው ሊሞቱ የተፈረደባቸው ናቸው። ጌታችንም ጨካኝ አውሬ አንዳቸውንም ሳያነብ ሁሉን ሁሌ በመጠርጠር በቀሉን ብቻ በማመን በቋፍ በስጋት የሚኖር፣ አንዱን ጥፋት ለማጥፋት ሌላ ጥፋት የሚሰራ፣ ቁጥቋጦዎችን ለመንቀል ከሀገሩ መከታ ጋራ የሚጣላ ከተራራ፣ አቅማቸው እየደከመ ሱሳቸው እየበረታ እንደተባሉት ጌታ፣ እረዲያ ድመት፣ እረዲያ አይጥ፣ እረዲያ ሰው፣ የሰው ፈሊጥ፣ ማንም ከማንም ላይሻል፣ ማንም ከማንም ላይበልጥ፣ አገር እንደ በሬ ጠልፎ ጥሎ ለመብላት መሯሯጥ፣ መንተፋተፍ፣ መተላለፍ፣ መጠላለፍ፣ ሁሉን ማርገፍ። ለካ ሴንሰርሺፕ ሰፊ ነው ከመከልከል እስከ መቅጠፍ። ኧረ ምሕረቱን ያምጣልን፣ እንዲህ ሆኖ ማንም አይተርፍ። ውሻ ይሄን እያለ ሳለ አህያ ሲጫን አየና ከልቡ አዘነ ክፉኛ። የዚህ ሁሉ መዘዝ ትርፉ ለኔና ለዚህ ለጌኛ። እዚህ ሀገር የሚጠቃው ወይ ለሀገሩ ታማኙ ነው፣ አሊያም ያው ተሸካሚው ነው።